ቢኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነ
السلام عليكم ورحمة الله وبركاته። أهلا وسهلا ውድ ሀያት ወሎዬ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ደህና ነኝ الحمد لله رب العالمين። ዛሬ እንግዲህ ከብዙ መጥፋት በኋላ ያው ከች ብያለሁ ማለት ነው። እንደ በፊቱ ቶሎ ባልገባም ያው አለሁ ማለት ነው። ግን ብዙም አልጠፋሁም። ግን ብዙ ጓደኞቼ የቱብሽን ትተሽዋል ወይ ስትገቢ ላይ አናይሽም ምናምን እያላችሁ ብዙዎቻችሁ በውስጥ መስመር ጥያቄ እያቀረባችሁልኝ ነው። ለምን ተውሽው ምናምን እያላችሁኝ ነው። እና ዩቱቤን መቼም አልተውም ኢንሻአላህ። ያው ያለመመቻቸት ችግር አንዳንድ ጊዜ ሲፈጠር ያው ግድ ነው ማለት ነው። እና እኔ ደግሞ ኢንሻአላህ መቼም አልተወውም ማለት ነው። ባላህ ፍቃድ ወደፊት ያው እዚህ ቦታ ላይ ያው ታውቃላችሁ በስደት ላይ ብዙ ነገር ባይመቻችልንም ግን ደግሞ ያው በሀገሬ ላይ ደግሞ ጠንክሬ እሰራለሁ ብዬ አስቤያለሁ ማለት ነው ኢንሻአላህ። እስከዚያም ድረስ ግን አንጠፋፋም። ካሁን በኋላ ኢንሻአላህ አለሁኝ ማለት ነው፣ እሰራለሁኝ። አክብራችሁና እኔን በውስጥ መታችሁ ለጠይቃችሁ ጓደኞቼ ከልብ ነው የማመሰግነው። ኑሩልኝ ማለት ነው የኔ ወዶች። እና ዛሬ የመጣሁበት ምን መሰላችሁ? አንድ ጓደኛዬ በጣም የምወዳት ምርጥ ጓደኛዬ ናት እና ቲክቶክም ዩቱብም አትጠቀምም፣ ያው ተከታይ ናት እንጂ አትጠቀምም ማለት ነው። ግን ትከታተለኛለች እና ዛሬ በቃ አጠር ያለ ጥያቄ ላዘጋጅልሽ እና ሰዎችን ያስተምራል ብዬ ነው ምናምን ብላ አጠር ያለች ጥያቄ አዘጋጅታልኛለች ማለት ነው። እሱን ለመመለስ ነው የመጣሁት እና ያው እሱን ለመመለስም ዝግጁ ነኝ ኢንሻአላህ። እናንተ ደግሞ ከተመቻችሁ like እና share subscribe እያደረጋችሁ እንዲሁም ደግሞ በ comment ሀሳብ አስተያየታችሁን እየሰጣችሁ እንድታበረታቱኝ እፈልጋለሁ ማለት ነው። የውድ ቤተሰቦቼ እንግዲህ ለእኔም ትምህርት ይሆናል ብላ ነው፣ ለእናንተም ደግሞ ትምህርት ይሆናል ብላ ስላሰበች ነው ማለት ነው ይህን ጥያቄ ያመጣችልኝ። እስከ መጨረሻው ተከታተሉ ማለት ነው። ቁጥር አንድ ጥያቄ ምን ይላል መሰላችሁ? የት ሀገር ልጅ ነሽ? የትውልድ ቦታሽስ የት ሰፈር ልጅ ነሽ? ይላል። ያው ወሎ መካነ ሰላም ቦረና የመካነ ሰላም ልጅ ነኝ ማለት ነው። ለማታውቁኝ የኔ ውዶች ያው በብዙ ቤትም ደግሞ ከጠይቄ መልሼዋለሁ። ስሜም ሀያት ነው። ሀያት አህመድ ይባላለሁ ማለት ነው። ለቤተሰቦቼ ስንተኛ ልጅ ነሽ ይላል። ለቤተሰቦቼ አራተኛ ልጅ ነኝ ማለት ነው። እና በዲን ትምህርት ላይ ምን ያክል ጠንካራ ነሽ? ከልብ አመሰግናለሁ። ይህን ጥያቄ በጣም ነው የምፈልገው፣ ምክንያቱም ለሌሎችም ትምህርት ይሆናል ብዬ ስለማስብ ማለት ነው። እና በዲን ትምህርት ላይ ያው እየተማርኩ ነው አልሐምዱሊላህ ረብል ዓለሚን። ወደፊት ደግሞ ተምሬም የማስተምርበትን ጊዜ አላህ እንዲወፍቀኝ ምኞት አለኝ ማለት ነው። ያው አሁን ላይ በተቻለኝ መንገድ ጠንክሬ እየተማርኩኝ ነው፣ እየተከታተልኩኝ ነው። አላህ ሱብሃነሁ ወተዓላ ደግሞ ቁርአንንም ሀፊዘል ቁርአን አድርጎኝ ለኡማውም የሚተርፍ ከራሴ አልፌ ደግሞ ሌሎችንም ለማስተማር እንዲያበቃኝ ትልቅ ምኞት አለኝ ማለት ነው። እናንተም ደግሞ በዱዓችሁ አግዙኝ ማለት ነው። የዲን ትምህርት እንዴት ማወቅ ይቻላል? ምክር ለግሺ ብላለች። ያው የዲን ትምህርት ማወቅ የሚቻለው አንደኛ የራስ ተነሳሽነት ሊኖር ይገባል ማለት ነው። አንድና አንድ በቃ ራሳችሁን አሳምናችሁ ውስጣችሁን አሳምናችሁ መማር አለብኝ ብላችሁ ከውስጣችሁ ካመናችሁበት የዲን ትምህርትን መማር ማወቅ ይቻላል ማለት ነው። ዋናው ነገር የራስ ተነሳሽነት ነው። ማንኛውንም ስራ ትሰሩ የራስ ተነሳሽነት ነው ማለት ነው። እና ራሳችሁን ካላሳመናችሁት ወይም ውስጣችሁ ካላሳመናችሁት ማንኛውንም ነገር ማወቅ አይቻልም። ዋናው ነገር የራስ ተነሳሽነት ነው ብዬ ነው የማምነው እኔ ማለት ነው። እና ይህን ይመስላል። ቁጥር 3 ጥያቄ እናት በምን አይነት ቃል ትገልጫታለሽ ብላኛለች። እናቴን የምገልጽበት ቃል ምንም የለኝም። በጣም ቃላቶች ሁሉ ነው የሚያጥረኝ ማለት ነው። እናት በምንም ቃል ልትገለጥ ማለት ነው። እናት ማለት ከፈጣሪ በታች ውድ ያላህ ስጦታ፣ በጣም ቃላትም የለኝም እሷን የሚገልጽበት ማለት ነው። እና ቃላት ያጥረኛል። እናትነት እኔ እንጃ የእናቴን ውለታ ለመግለጽ እዚህ ጋር በጣም ቃላት ያጥረኛል። ዘርዝሬ የማልዘልቀውም። እድሜና ጤና ለእናቶቻችን እመኛለሁ። እሺ፣ ሌላኛው ጥያቄ እናት ከሆንሽ ስለ እናት ትንሽ በይን ብላኛለች። አሁን ላይ እናትነትን ገና አላየሁትም። ያው ወደፊት ደግሞ ኢንሻአላህ ባላህ ፈቃድ ከስደት መልስ እናቴ እንዴት ሆና እንዳሳደገችኝ እና እናቴ እንዴት ሆና ለልጆቿ በቃ ፍቅር እንደምትሰጥ፣ እናቴ እንዴት ሆና እንዳሳደገችኝ እና የኔ እናት ስንት መጽዋዕትነት ከፍላ እኔን እንዳሳደገችኝ ሁሉ እኔም ደግሞ ወልጄ እናትነትን ማየት በጣም ነው የምፈልገው። ማየትም በጣም ያስደስተኛል። ወደፊት ኢንሻአላህ ያው ወልጄ ለመሳም ያብቃኝና እናትነትን በጣም ማየት እፈልጋለሁ ማለት ነው። እናቴ በቃ ማለት ወልደህ ቅመስ የሚባል ነገር አለ ማለት ነው። እናቶቻችን የሚሉት አባባል ነው እና ያንን ነገር እኔም አላህዬ ለዛው አብቅቶኝ፣ ለዛች ሰዓታትና ለዛች ጊዜ አብቅቶኝ እናትነትን በደንብ አድርጌ ምን አይነት እንደሆነ የእናትነት ፍቅር የምታዩት ደግሞ በተለይ ወልዳችሁ ስታዩት ነው ማለት ነው። ዛሬ ላይ ምንም ላይመስለን ይችላል። ምክንያቱም አናውቀውም፣ እንደዚህ ወልደን ካላየን ወይም ያ ነገር ሆኖ ካላየኑ ሁላችንም መረዳት መቻል ከባድ ነው እና የእናትነትን እድሉን እንዲሰጠኝ እና አላህ ሱብሃነሁ ወተዓላ ሁሉንም ነገር ለዛች ደረጃ እንዲያበቃኝ ምኞት አለኝ ማለት ነው። ያኔ ደግሞ አላህ ደህና አድርገንና የእናትነትን ፍቅር አሳያችኋለሁ ማለት ነው። ያኔ እንደዚሁ መጥቼ የማካፍልባችሁ ጊዜ ይመጣል ኢንሻአላህ ባላህ ፍቃድ ማለት ነው። እሺ፣ ሌላኛው ጥያቄ ደግሞ ባደረግኩት ብለሽ የምታስቢበት ቀን አለ? ባላደረግኩት ብለሽ የምታስቢበት ቀን አለ ብላኛለች። ያኔ ባላደረግኩበት ብዬ የማስብበት ቀን፣ ይሄን ባላደረግኩ ብዬ የማስብበት ቀን ብዙ ሊኖር ይችላል። በነገራችን ላይ እኔ ይህን ባላደረግኩበት ቀን የምለውበት ቀን እኔ እንጃ እስካሁን የማስታውሰው ነገር የለኝም። ይህን ባላደረግኩበት ቀን የምለው ነገር ቢኖረኝ እኔ እንጃ ብቻ ያኔ አሁን ላይ የማስታውሰው ነገር የለኝም። ይህን ባላደረግኩት ብዬ የማስታውሰው ነገር የለኝም። ግን ብዙ እስቲ ትንሽ ካለኝ እስቲ ቆይ ልፈልግ ማለት ይህን ባላደረግኩት የምልባቸው የምጸጸትባቸው ቀናቶች አሉ በነገራችን ላይ ማለት ነው። ያው አረብ ሀገር ስኖር ጊዜ እስከ ዛሬ ባሳለፍኩባቸው ጊዜያቶች በቃ ማለት ብዙ ጊዜያቶች አረብ ሀገር አስቆጥሬያለሁኝ። ግን እነዛን ጊዜያቶች የዲን ትምህርቴን በቃ ለምን አልተማርኩም፣ እስከ ዛሬ ያሳለፍኳቸው ህይወቶች ለምን የዲን ትምህርት ተምሬባቸው አላለፍኩም ምናምን ብዬ በጣም አስባለሁኝ እና እነዛን ጊዜያቶችን በጣም ይቆጩኛል። እውነት ይህንን ነገር ነው ባላደረኩት የምለው። ሌላ ነገር እንኳን እኔ እንጃ የማስታውሰው ነገር የለኝም ማለት ነው። እሺ፣ ሌላኛው ጥያቄ ደግሞ የሚዲያ ሰው በመሆንሽ ምን ያክል ደስተኛ ነሽ ብላኛለች። ነው እህት ከልብ ነው የማመሰግነው። ይሄ ጥያቄ በጣም የምፈልገው ነገር ነው የጠየቅሽኝ ማለት ነው። የሚዲያ ሰው በመሆኔ ብዙም ደስተኛም ነኝ፣ በግማሽም ደግሞ ይከፋኛል። ግን የሚዲያ ሰው በመሆኔ በጣም ደስ ያለኝ ነገር ብዙ እህቶችን ታዋቂያለሁኝ። አልሐምዱሊላህ ረብል ዓለሚን ብዙ እህቶችን አስታውቆኛል። ብዙ ቤተሰብ አፍርቻለሁ። እውነት ለመናገር በሚዲያ ላይ ማለት ነው። ያው እውነት ለመናገር በጣም ጥሩ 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 በጣም የምወዳቸው ስጠፋ የጠፋሽ በቃ መሆነሽ ነው ምናምን በጣም የሚጠይቁኝ፣ ልክ እንደ እህት እንደ እናት ልጅ ሆነው የሚጠይቁኝ፣ ከጎኔ ሆነው የሚያበረታቱኝ ብዙ እህቶችን ሰጥቶኛል። አልሐምዱሊላህ ረብል ዓለሚን ይሄንን ነው እና የሚዲያ ሰው በመሆኔ ደግሞ ያው ሚዲያ ላይ ከጀመርሽ ያጋጠመሽ ችግር አለ ወይ? ያው ሚዲያ ላይ ተጀመርኩኝ ያጋጠመ ችግር እስካሁን አልሐምዱሊላህ የለም። ያው አንዳንድ ነገራቶች ከባድ ነው። በነገራችን ላይ ወደፊት የሚገጥመኝን አላህ ያሳምርልኝ፣ ወደ መጥፎ ነገር እንዳይመራኝ ዱዓ አድርጉልኝ። በዚሁ አያያዜ እንዲቀጥልበትና ለሰዎች አርአያ እንዲሆንበት፣ ሰዎችን እንዲያስተምርበት፣ የተቸገሩትን እንዲረዳ። ብዙ እህቶች ወደ መጥፎ ነገር ሚዲያ ተጠቃሚ ሲሆኑ ወደ መጥፎ ነገር የሚያመራቸው ሰዎች አሉ። ግን ከነዛ አላህ አውጥቶኝ በቃ የተቸገሩ ሰዎችን እየረዳሁበት፣ ቤተሰብ እየረዳሁበት፣ እኔም ለራሴ የምጠቀምበት እና ብዙ ነገር እንዲያውቅና ብዙ ትምህርት እንዲወስድበት ያው ዱዓ አድርጉልኝ ማለት ነው። ኢንሻአላህ ብዙ ነገሮችን እንደምሰራላችሁ ተስፋ አደርጋለሁ ማለት ነው። ከስልክሽ ምን አይነት ትምህርት ትማሪያለሽ አብራሪልን ብላኛለች። ከስልኬ ብዙ አይነት ትምህርት ወስድበታለሁ አልሐምዱሊላህ። ይሄ ጥያቄም በጣም ለሁላችሁም የሚጠቅም አንድና አንድ ቆንጆ ጥያቄ ነው ማለት ነው። ያው እኔ ከስልኬ ብዙ ነገር ተምሬያለሁ። ወላሂ ነው የምላችሁ። በጣም ሲከፋኝም ሆነ ስደሰትም ሆነ ስልኬ ጋር ነው። በቃ አንዳንድ ጊዜ በጣም ሲከፋኝም ወደ ስልኬ ነው። ብዙ ነገር ለሰው የማታካፍሉት፣ ብዙ ነገር ለሰው የማታዋዩት ነገር አለ። ብዙ ነገር ይሄ ነው ብላችሁ ለጓደኛም ሆነ የሆነ የማታካፍሉት የራሳችሁ የሆነ የህይወት ታሪክ ይኖራችኋል እና ያንን የህይወት ታሪካችሁን ደግሞ ወጥታችሁ ለሰው ወይም ሚዲያ ላይ ወይም ደግሞ ለሰው ለጓደኛችሁ የማታወሩት ሚስጥር አለና ያ የህይወት ታሪኬ ደግሞ በቃ በጣም የማሳልፍበት ጊዜ ከስልኬ ጋር ነው፣ እውነት ለመናገር ማለት ነው። ከሰው ጋርም የማልጫወትበት የማላወራበትም ጊዜ አለ ማለት ነው። ግን ከስልኬ ጋር ደግሞ ሁሌም በቃ የሆነ ዱዓ ልሰማበት እችላለሁ፣ በስልኬ ሀዲስ ልሰማበት እችላለሁ፣ ብዙ ነገሮችን አይበታለሁ ማለት ነው። ለእኔ ይጠቅመኛል ያልኩ ነገሮችን አይበታለሁኝ እና እውነት እዚህ ስደት ላይ ሆነን ስልክ ባይኖረን፣ እንደዚህ ፈታ የምንልበት ስልካችን ባይኖረን፣ ከጓደኛ ጋር የምንጫወትበት የምናወራበት ስልክ ባይኖረን ኑሮ በጣም እኔ እውነቴን ነው የምላችሁ። ያው አልሐምዱሊላህ ታውቁታላችሁ ብዙዎቻችሁ፣ አንድ ቀን እንኳን ዋይፋይ አተን ብናድር በጣም ነው የሚያስጠላን፣ ሁሉ ነገር ያስጠላናል። እና መዲያም እንኳን አስከፍታን መታን ክላሳችን ገብተን ከጓደኛ ጋር ስናወራ ስንስቅ እንኳን ብዙ ነገር እንረሳለን። እና ስልኬ ለእኔ ሁሉ ነገሬ ነው። እና በስልካችሁ ደግሞ አሉ አንዳንዶች መጥፎ ነገር የሚሰሩ፣ ስልክ ታያለን ብለው መጥፎ ነገሮችን በጣም አጸያፊ ነገሮች የሚሰሩ ልጆች ይኖራሉ በነገራችን ላይ ማለት ነው። ያ ደግሞ መሆን የለበትም። በስልካችን ቢያንስ ምን አይነት ነገር ነው መስራት ያለብን፣ ስልካችን ውስጥ ምን አይነት ነገር ነው ለኛ የሚጠቅመን ነገር ማስቀመጥ ያለብን ብለን ያንን ነገራቶች በስልካችን ጥሩ ጥሩ የሆኑ ነገሮችን ማስቀመጥ ወይም ደግሞ ጥሩ ጥሩ የሆኑ ትምህርት አዘል ነገሮችን ለኛ የሚጠቅሙ በሃይማኖታችን ብዙ ነገሮችን ማድረግ መቻል አለብን ማለት ነው። መጥፎ ነገር ከተማርንበት አላህ ነገ ጧት አላህ ፊት መቅረባችን ስለማይቀር ያንን ነገር ማስወገድ መቻል አለብን ማለት ነው። ለእኛ ጥሩ ጥሩ ነገር የምንማርበትን ነገር ማሰብ መቻል አለብን ማለት ነው። እና ይህን ይመስላል እንግዲህ እኔ እንደ መሰለኝ ማለት ነው። ከስደት ገብተሽ ምን ለመስራት አስበሻል ብላኛለች። ያው ከስደት ገብቼ ለመስራት ያሰብኩት ኢንሻአላህ ባላህ ፍቃድ ብዙ ነገራቶችን ለመስራት አስቤያለሁ፣ ካሁኑ ማለት ነው። ግን ያው መቼም የሰው ልጅ ስደት ላይ እኖራለሁ አንልም፣ ሁሌም ስደት ላይ አይኖርም። በሀገር ላይም ደግሞ ገብቶ ልጅ መውለድ ያለ በጣም ብዙ process ኦች አሉ። ያው እነሱ process ኦች ከተሟሉ በኋላ ያው ለመስራት ያሰብኩት ነገር ኢንሻአላህ ወደፊትም የምናየው ይሆናል። በዚሁ በዩቲዩብ ቻናሌ ላቀርብላችሁ እችላለሁ። አላህ ደህና አድርገንና እኔ ለመስራት አስቤያለሁ፣ ብዙ ነገራቶችን አቅጃለሁ። እነሱ ነገራቶች ደግሞ ዛሬ ይሄ ነው ብዬ መናገር ባልችልም ወደፊት ግን ያ ያሰብኩት ነገር ከሳክቶልኝና ያሰብኩት ነገር ሆኖልኝ ሳይ የዛኔ አቀርብላችኋለሁ፣ በዩቲዩብ ቻናሌ እንዳቀርብላችሁ ፈቃደኛ ነኝ ማለት ነው። ዛሬ ግን ይሄ ነው ብዬ መናገር አልችልም። ግን በራሳችሁ በልባችሁ የምታስቡት ነገር አለ። ግን ያ ነገር ሆኖ ማየት ስችል ብቻ ነው ለእናንተ ማውራት የምችለው። ዛሬ ላይ ይሄ ነው ብዬ ማስረዳት ትንሽ ከበድ ይላል ማለት ነው። ስደት ምን ይመስላል ብላኛለች። ስደት አልሐምዱሊላህ መጥፎውንም ደጉንም ጥሩንም ብዙ ነገር ያሳያል ማለት ነው። ስደት በአንዳንድ በኩልም በጣም ጥሩ ነው ብዬ አስባለሁ። በአንዳንድ በኩልም ደግሞ በጣም መጥፎ ነው ብዬ አስባለሁ። መጥፎ ጊዜያቶችንም እንዲያሳለፍነው ሁሉ ጥሩ ጊዜ የምናሳልፍበት ጊዜ አለ ማለት ነው። እና ስለዚህ ስደት አልሐምዱሊላህ ልክ ፈተና፣ ብዙ ፈተናዎች፣ ብዙ ድካም፣ ብዙ ውጣ ውረድ የተሟሉበት ጊዜም አለ። ግን አልሐምዱሊላህ ረብል ዓለሚን ስደት ስንኖር ጊዜ የቤተሰብ ምንነት፣ የጓደኛ ምንነት፣ በቃ ስንወጣ ብዙ ነገራቶች እንማራለን። የሰው ልጅ በስደት ላይ ሲኖር ደስተኛ ሆኖ ይኖራል ማለትም አይቻልም። በስደት ላይም ሲኖር ደግሞ ደስተኛ ሆነው የሚኖሩ አሉ። ግን ደስተኛ ሆነው ይኖራሉ ስላችሁ ብዙ የህይወት ታሪካቸውን አሳልፈው ከዛ ከመጥፎ ነገር ወጥተው ደስታ ላይ ያንን መጥፎ ነገር አሳልፈው ነው። ሁሉም ሰው የህይወት ታሪክ አለው በስደት ላይ ሲኖር ማለት ነው። ማንኛውም የሰው ልጅ በስደት ዓለም ላይ ሲኖር ደስተኛ ሆኖ የኖረ እንዳይመስላችሁ። ማለት ሁሉም የህይወት ታሪክ አሳልፎ ነው። ያን የህይወት ታሪክ ያሳለፈው ብዙ ተዘርዝሮ ሚዲያ ላይ ባይወጣም ግን የህይወት ታሪክ ብዙ ነገር ካሳለፈ በኋላ ነው ያ ሰው ጥሩ ነገር ማግኘት የሚችለው። እና ሁላችንም በስደት ላይ ስንኖር የህይወት ተሞክሮ ያልቀመሰ ሰው የለም። ብዙ የህይወት ታሪክ ያሳለፍነው አለ ማለት ነው። እና እውነት ለመናገር የስደት እህት ወንድሞቼ በጣም ክብር አለኝ። አላህ ሱብሃነሁ ወተዓላ ሁላችሁም እንዳሰባችሁት እንዳቀድነው እንዳለምነው ሁሉ አላህ ያሳባችሁን የሙራዳችንን አላህ ያሳካልን እላለሁ። የስደት እህቶቼ ሁላችሁንም በያላችሁበት አከብራችኋለሁ፣ ወዳችኋለሁ። ለእናንተ ትልቅ ቦታ አለኝ ማለት ነው የኔ ወዶች። እሺ፣ ሌላኛው በአሁኑ ሰዓት ሰውን መቅረብ ጥሩ ነው ብለሽ ታስቢያለሽ ብላኛለች። በአሁኑ ሰዓት አንዳንድ ጊዜ ጥሩም አይደለም፣ አንዳንድ ጊዜም ደግሞ ጥሩ ነው ብዬ የማስብበት ሰዓት አለኝ። ለምሳሌ አንዳንድ ጊዜ ጥሩ ነው ብዬ የማስብበት ሰዓት ያው የሰው ልጅ ሆኖ መቼም ሁሌ ጤነኛ ሆናለሁ ማለት አይቻልም። ሲያመንም ሆነ የሆነ ነገር ስንሆን ሰው አስፈላጊ ነው በነገራችን ላይ ማለት ነው። ግን አንዳንድ ጊዜ ደግሞ መጥፎ ጊዜያቶችን ከሰው ጋር ስታሳልፉ ሰውን መቅረብ በጣም ያስጠላል። በአሁኑ ሰዓት በጣም የከፋ ዘመን ላይ ነው ያለነው። ምን ጥሩ ሰው ነው ብለን ብንቀርበውና ምን ጥሩ ሰው ነው ብለን ከዛ ከሰው ጋር ጥሩ ነገር አሳልፈናል ብለን አብረን ከዛ ከሰው ጋር ቀርበን ስንኖር እኛን ለመጉዳት ያስባል። በዛን ሰዓት ደግሞ ልባችሁ በሚጎዳ ሰዓት ብቸኝነትን እንመርጣለን ማለት ነው። ሁላችንም ብቸኝነትን መርጠን ለመኖር እናስባለን ማለት ነው። እና አንዳንድ ጊዜያቶች የሆነ ልባችሁን የሚሰብረው ነገር ሲኖር ብቸኝነትን እንመርጣለን ማለት ነው። እና ብቸኝነት በአሁኑ ሰዓት እንደኔ ብቸኝነቴን እመርጣለሁ። ግን ደግሞ አንዳንድ ነገራቶች ላይ ሰው የሚያስፈልግበት ሰዓታትና ጊዜያታት ስላለ ሰውም አስፈላጊ ነው አስፈላጊ አይደለም ለማለት በጣም ከባድ ነው ማለት ነው። ሲያመን ጊዜ አሁን በአረብ ሀገር ላይ በጣም አንዳንድ ጊዜ በስደት ላይ ቤተሰብ ተጎናችን በሌለበት ሰዓት ላይ ያ ሰው ተጎናችን ያለ ሰው ነው ሲያመን የሚያነሳን ወይም ደግሞ የሆነ ነገር የሚያደርግልን። እና ሰው አስፈላጊም ነው አስፈላጊም ያልሆነበትም ሰዓታት ይኖራል ማለት ነው። እና ሰውንም ሳትቀርቡም ሳትወዱትም ሳትጠሉትም አብራችሁት ኑሩ ነው የምለው የኔ ምክር ማለት ነው። እሺ፣ ሌላ የመጨረሻው ጥያቄ ነው ይሄ። ሚዲያ ላይ ለሚጠቀሙ ሰዎች ምን ምክር አለሽ ብላኛለች። ውዴቴ ከልብ አመሰግናለሁ። ሚዲያ ላይ ለሚጠቀሙ ሰዎች ምክሬን የሚለግሳቸው ያው ሚዲያ ላይ ሲጠቀሙ መጥፎ ነገራቶችን፣ ከሀራም የተከለከሉ ነገሮችን አለመስራት፣ አለመከታተል፣ ይህንን እመክራለሁኝ። በቃ ጥሩ ጥሩ ነገሮችን ለመማር ወይም ደግሞ ለምሳሌ ብዙ ነገሮች የሚያስተምሩ አሉ። ብዙ ነገሮች በነገራችን ላይ ያው ሚዲያ ላይ አንድ ሰው ሲወጣ ወይም ደግሞ ሚዲያ ላይ ተከታይ ሲሆን ያንን ያየውን ሁሉ ሳይሆን መከታተል ያለበት፣ ያየውን ሁሉ ሳይሆን መማር ያለበት፣ ይሄ ለእኔ ይጠቅመኛል ወይስ ይጎዳኛል ብሎ መማር አለበት። ወይም ደግሞ ሚዲያ ላይ መስራት እስከወጣ ድረስ ያ ሰው መስራት ያለብኝ ነገር በዚህ ነገር ላይ ነው ብሎ ማመን መቻል አለበት እንጂ ሚዲያ ላይ ተጠቃሚ ነኝ ምናምን ብሎ የፈለገውን ነገር መስራት፣ ሰዎችን ማስደንገጥ፣ በብዙ ነገር እንደዚህ የሰዎችን ልብ መስበር ይሄ አስፈላጊ ነው ብዬ አላስብም እንደኔ። እና ይሄው ነው የኔ ውዶችዬ። የኔ እንግዲህ በቻለኝ መልኩ ውድ ጓደኛዬ ያብራራሁልሽ ይመስለኛል ማለት ነው። ይሄንን ይመስላል የኔ ውድ እህት ማለት ነው። ይህን ጥያቄ አክብረሽኝና ወደሽ ፈቅደሽ ይህን ጥያቄ ስላቀረብሽልኝና ስለጠየቅሽኝ ከልብ አመሰግናለሁ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ like እና share subscribe እያደረጋችሁ በ comment ደግሞ የቀረኝ ሀሳብ ካለ እናንተ የማትስማሙበት በሌላ ቪዲዮ ተመልሼ እንዲመጣላችሁ በ comment አስተያየታችሁን አስቀምጡልኝ። ለምታበረታቱኝ እህቶቼ፣ ለምትከታተሉኝ እህቶቼ፣ ወንድሞቼ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።